ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ማክሰኞ ሚያዝያ 23 ቀን 2010 ዓ.ም የዓለም የሰራተኞች ቀን ሜይዴይ ነው ዛሬ። ዶቼ ቬሌ ሬዲዮ። የምትከታተሉት ከዶቼ ቬሌ የሚተላለፈውን የአንድ ሰዓት ስርጭታችን ነው። ስርጭቱን እስከ መደምደሚያው ድረስ በመምራት አብሬያችሁ የምቆየው ማንተጋፍቶት ስለሺ ነኝ። ለዕለቱ ዜና ደግሞ ነጋሽ መሐመድ ተዘጋጅቷል። በዛሬው የዜና መጽሔት ሶስት ርዕሰ ጉዳዮችን እናስተነትናለን። በቅድሚያ ግን ስርጭታችን የሚደመጥባቸውን የሞገድ መስመሮች እናስታውሳችሁም። ስርጭታችን በሬዲዮ በ17800 ኪሎ ሄርዝ በ16 ሜትር ባንድ እና በ15275 ኪሎ ሄርዝ በ19 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ east horizontal ላይ እንገኛለን። ማገናኛው ወይንም ትራንስፖንደሩ 15 ነው። በተጨማሪም ስርጭታችን በናይል ሳት 201 በ11976 ሜጋሄርዝ DWA 2 7 ዲግሪ west vertical ላይ ይደመጣል። በድረገጻችን አሊያም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችን መከታተል ትችላላችሁ። በፌስቡክ ገጻችን ላይ ደግሞ DW Amharic ብላችሁ ብትገቡ ስርጭታችን በቀጥታ ሲተላለፍ ማድመጥና አስተያየት መስጠት ይቻላል። በዜና መጽሔት ትንታኔያችን በጊንጪና ሌሎች ከተሞች ተቃውሞ ስለመቀስቀሱ፣ በኢትዮጵያ የተለያዩ ክፍሎች ትናንት ማምሻውን ኤሌክትሪክ ስለመቋረጡ እንዲሁም የናይጄሪያና የዩናይትድ ስቴትስ ግንኙነትን የተመለከቱ ዘገባዎች ይኖሩናል። ሳምንታዊ ዝግጅቶቻችን ጤናና አካባቢ፣ ወባን ማጥፋት ወይስ መከላከል ሲል ያጠይቃል። አውሮፓና ጀርመን የስደተኞች ቤተሰቦች ወደ ጀርመን ማምጣት ይገድባል የተባለው አዲስ ረቂቅ በሚል ርዕስ በድጋሚ የሚቀርብ ዝግጅት ነው። እስከ ስርጭታችን መደምደሚያ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ማንተጋፍቶት ስለሺ ነኝ። ዜናውን ነጋሽ መሐመድ ያሰማናል። መልካም ቆይታ።
በመጀመሪያም ርዕሶቹን እነሆ። የዓለም ወዛደሮች ቀን ሜይዴይ ዛሬ በአብዛኛው ዓለም በአደባባይ ሰልፍና በተለያዩ ስርዓቶች ተከብረዋል። የሩሲያ ዋና ከተማ ሞስኮ በርካታ ሰልፈኞችን በማስተናገድ የመጀመሪያውን ስፍራ ይዛለች፣ ከ120 ሺህ በላይ። የቱርክ ትልቅ ከተማ ኢስታንቡል ደግሞ ፖሊስና ሰልፈኞች ተጋጭተው ብዙ ሰው ታስሮባታል። የብሩንዲ ፕሬዝደንትን ዘመነ ስልጣን ለማራዘም ያለመው የሕገ መንግሥት ማሻሻያ ረቂቅን የሀገሪቱ ሕዝብ እንዲያጸድቅ ለማግባባት ገዢው ፓርቲና ተባባሪዎቹ ዛሬ ይፋ ቅስቀሳ ዘመቻ ጀመሩ። ተቃዋሚዎች ሕዝቡ የድጋፍ ድምፁን እንዳይሰጥ እየጠየቁ ነው። ሕዝበ ውሳኔው ከ2 ሳምንት በኋላ ይደረጋል ተብሏል። ኢራን የኒኩሌር ቦምብ ለማምረት መሞከሯን የሚጠቁም መረጃ እንደሌለው ዓለም አቀፉ የአቶሚክ ተቆጣጣሪ ድርጅት አስታወቀ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ውል ጥሳ በድብቅ የኒኩሌር ቦምብ መርሃ ግብሯን ቀጥላለች በማለት ትናንት ወንጅለዋት ነበረ። ዜናው በዝርዝርም። የዓለም ወዛደሮች ቀን ሜይ ዴይ ዛሬ በተለያዩ ሀገራት በአደባባይ ሰልፍ፣ በተቃውሞና በተለያዩ ስርዓቶች ተከበረ። ወዛደሮች የሚሰሩበት ሁኔታ ጥቅምና መብታቸው እንዲከበርና እንዲሻሻል በአደባባይ የሚጠይቁበት የዛሬው ዕለት በአብዛኛው የዓለም ሀገራት ብሔራዊ በዓል ነው። በየዓመቱ ከፍተኛ ቁጥር ያላቸው ሰራተኞች ቤተሰቦቻቸውና ደጋፊዎቻቸው በዓሉን በሰልፍ የሚያከብሩባት የሩሲያዋ ርዕሰ ከተማ ሞስኮ ዘንድሮም እንደ ከዚህ ቀደሙ ሁሉ በመቶ ሺህ የሚቆጠሩ ሰራተኞች ተሰልፈውባታል። አደራጆቹ ከ120 ሺህ በላይ የገመቱት ሕዝብ የተካፈለበት ሰልፍ በአብዛኛው መንግስትን የሚደግፍ በመሆኑ በሰላም ተጠናቋል። ኢስታንቡል ቱርክ ውስጥ አደባባይ የወጣው ሰልፈኛ ግን ከፖሊስ ጋር ተጋጭቶ በ10 የሚቆጠሩ ሰልፈኞች ታስረዋል፣ ሌሎች ቆስለዋል።
ስሪላንካ ውስጥ ለአንድ ሳምንት የሚዘልቅ የቡድሃ ሃይማኖት በዓል በመከበር ላይ በመሆኑ ዛሬ ሊደረግ የታቀደው የወዛደሮች ቀን ሰልፍ ለሌላ ጊዜ እንዲራዘም የሀገሪቱ መንግስት ወስኗል። ደቡብ ኮሪያ ርዕሰ ከተማ ሶል አደባባይ የወጣው በ10,000 የሚቆጠር ሰልፈኛ ለሰራተኞች የሚከፈለው ዝቅተኛ የቀን ምንዳ 10,000 ዎን ወይም ወደ 10 ዶላር ግድም እንዲሆን ጠይቋል። ኢጣሊያ ውስጥ በተለያዩ ከተሞች አደባባይ የወጣው ሰራተኛ በየስራ ቦታዎች ደህንነቱ እንዲከበርለት ጠይቋል። ሰልፉን ካደራጁት ከኢጣሊያ ሶስት ትላልቅ የሰራተኛ ማህበራት ፌዴሬሽኖች የአንዱ መሪ ወይዘሮ አናማሪያ ፉርላን እንዳሉት ባለፉት 10 ዓመታት ውስጥ በየዓመቱ 1,000 ሰራተኛ በየስራ ቦታው በሚደርስበት አደጋ ምክንያት ሞቷል።
በስራ ላይ እያሉ ብዙ ሰራተኞች ሞተዋል። በኢጣሊያ ቤተሰቦች ውስጥ ብዙ ጀግኖች አደጋ ደርሶባቸዋል። ባለፉት 10 ዓመታት በየዓመቱ 1,000 ሰራተኞች መደበኛ ስራቸውን በማከናወን ላይ እያሉ ሞተዋል። ይህ ተቀባይነት የለውም። ማንም ሰው ቢሆን ከእንግዲህ እንዲህ አይነቱን አደጋና ሞት ሊቀበለው አይገባም።
ፊሊፒንስ ርዕሰ ከተማ ማኒላ ውስጥ የተሰለፉት ሰራተኞች የሀገሪቱ ፕሬዚደንት ሮድሪጎ ዱቴርት በምርጫ ዘመቻቸው ወቅት የሰራተኛውን ደሞዝ ለማሻሻል የገቡትን ቃል አጥፈዋል በማለት ፕሬዚደንቱን አውግዘዋል። ጀርመን ርዕሰ ከተማ በርሊን ውስጥ አደባባይ የወጡ ሰራተኞች ክፍያና የስራ ሁኔታ እንዲሻሻል ጠይቀዋል። የከተማይቱ መስተዳድር ሰልፈኞቹ ሁከት ይፈጥራሉ ብሎ በርካታ ፖሊስ ቢያሰፍርም እስከ ማምሻው ድረስ የተፈጠረ ጠብ የለም። የብሩንዲ መንግስትና ለመንግስት ያደሩ የፖለቲካ ፓርቲዎች የሀገሪቱ ህገ መንግስት እንዲሻሻል ዛሬ በይፋ ዘመቻ ጀመሩ። ከ2 ሳምንት በኋላ ይደረጋል በተባለው ህዝበ ውሳኔ የሀገሪቱ መንግስት እንዲሻሻል መንግስት ከፍተኛ ግፊት እያደረገ ነው። የህገ መንግስቱ ማሻሻያ ረቂቅ በስልጣን ላይ ያሉት ፕሬዚደንት ፒየር ንኩሩንዚዛ ለተጨማሪ ዘመነ ስልጣን እንዲገዙ የሚፈቅድ ነው። የንኩሩንዚዛን መንግስት በመቃወማቸው ከሀገር የተሰደዱ ፖለቲከኞችና የፖለቲካ ፓርቲ መሪዎች ህዝቡ ረቂቁን ደግፎ ድምፅ እንዳይሰጥ እየጠየቁ ነው። ይሁንና የንኩሩንዚዛ ፓርቲና 25 ተባባሪዎቹ ህዝቡን ለማግባባት ዛሬ በይፋ የቅስቀሳ ዘመቻ ጀምረዋል። ፕሬዚደንት ንኩሩንዚዛ ህገ መንግስቱን ጥሰው ለተጨማሪ ዘመነ ስልጣን እንደሚወዳደሩ ካስታወቁበት እንደ ጎርጎሪያኑ አቆጣጠር ከ2015 ወዲህ በተቀሰቀሰ ተቃውሞና ግጭት ከ1200 በላይ ሰዎች ተገድለዋል። ከ400 ሺህ በላይ ተሰደዋል። የብሩንዲን የእርስ በርስ ጦርነት ለማስቆም የዛሬ 18 ዓመት ግድም በተደረገው ውል መሰረት አንድ መሪ ቢበዛም ከ10 ዓመት በላይ ስልጣን ላይ መቆየት አልነበረበትም። ንኩሩንዚዛ ግን ስልጣን ከያዙ ዘንድሮ 13ኛ ዓመታቸው። ማዕከላዊ አፍሪቃ ሪፐብሊክ ርዕሰ ከተማ ባንጊ ውስጥ አንድ ቤተ ክርስቲያን ላይ በተከፈተ ተኩስና በተጣለ የእጅ ቦምብ ዘጠኝ ሰዎች ተገደሉ፣ ሌሎች በ10 የሚቆጠሩ ቆሰሉ። የአይን ምስክሮች እንዳሉት ማንነታቸው በውል የማይታወቅ ታጣቂዎች በምዕመናን በተሞላው ኖትረዳም ፋቲማ ቤተ ክርስቲያን ላይ ተኩስ ከፍተው ጉዳት ካደረሱ በኋላ ከአካባቢው ሸሽተዋል። በናይጄሪያዋ ሰሜን ምስራቅ ግዛት ከተማ ሙምቢ ውስጥ ዛሬ ማርፈጃው ላይ የፈነዳ ቦምብ በትንሽ ግምት 24 ሰው ገደለ። ቁጥራቸው በውል ያልታወቀ ሌሎች ሰዎች አቆሰለ። የግዛቲቱ ፖሊስ አዛዥ እንዳስታወቁት ቦምቡ የፈነዳው በሙምቢ ከተማ በሚገኝ መስጊድ ውስጥና አጠገብ ነው። አደጋውን የጣለው ወገን ማንነት እስካሁን በውል አልታወቀም። የናይጄሪያ ባለሥልጣናት ግን አደጋውን የጣለው ቦኮ ሐራም የተባለው አሸባሪ ድርጅት ነው ብለው ያምናሉ። ይህ ዶቼ ቬለ ነው። ዩናይትድ ስቴትስ የምትመራቸው ተባባሪ ሀገራት የጦር አውሮፕላኖች ሻዲዳ በተባለው የሶሪያ ግዛት በጣሉት ቦምብ 25 ሰዎች ገደሉ። የሶሪያ መንግስት የሚቆጣጠራቸው መገናኛ ዘዴዎች እንደዘገቡት ከሟቾቹ አብዛኞቹም ሕፃናት፣ ሴቶችና አዛውንቶች ናቸው። መንበሩን ለንደን ያደረገው የሶሪያ ጉዳይ ተከታታይ ድርጅትም የተባባሪዎቹ ሀገራት የጦር ጀቶች ቢያንስ 23 ሰላማዊ ሰዎች መግደላቸውን አረጋግጧል። ድርጅቱ እንደሚለው ቦምቡን የጣሉት የዩናይትድ ስቴትስ ወይም ከዩናይትድ ስቴትስ ጦር ጋር የተሰለፈው የኢራቅ የጦር ጀቶች ሳይሆኑ አይቀሩም። ድርጅቱ እንደሚለው ከተገደሉት 10ሩ ሕፃናት፣ ስድስቱ ሴቶች፣ ሰባቱ ደግሞ አቅመ ደካማ አዛውንቶች ነበሩ። ሐሴኬህ በተባለችው አውራጃ የምትገኘው የሻዲዳ ከተማና አካባቢዋ ራሱን የኢራቅና የሶሪያ እስላማዊ መንግስት ብሎ የሚጠራው ቡድን ተዋጊዎች መሽገውባታል። ኢራን የኒኩሌር ቦምብ ለመስራት መንቀሳቀሷን የሚጠቁም ምንም አይነት መረጃ እንደሌለው የተባበሩት መንግስታት የአቶሚክ ተቆጣጣሪ ድርጅት አስታወቀ። IAEA በሚል የእንግሊዝኛ ምህጻረ ቃል የሚጠራው ተቆጣጣሪ ድርጅት እንደሚለው ኢራን እንደ ጎርጎሪያኑ አቆጣጠር ከ2009 ወዲህ የኒኩሌር ፈንጂ መስራት የሚያስችላት እርምጃ መውሰዷን የሚያመለክት አንድም መረጃ የለም። የድርጅቱ ቃል አቀባይ እንዳለው የድርጅቱ ቦርድ ጉዳዩን መርምሮ ዘግቶታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ከዓለም ሀያላን መንግስታት ጋር ያደረገችውን ስምምነት ጥሳ የኒኩሌር ቦምብ የመስራት መርሃ ግብሯን በድብቅ መቀጠሏን የሚያመለክት መረጃ አለኝ ብለው ነበረ። ዓለም አቀፉ የአቶሚክ ተቆጣጣሪ ድርጅት ስለ እስራኤሉ ጠቅላይ ሚኒስትር ውንጀላ በቀጥታ መልስ መስጠት አልፈለገም። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ሀገራቸው ከውጭ በምታስገባው የብረትና የአልሙኒየም ማዕድን ላይ ያደረጉት የቀረጥ ጭማሪ የአሜሪካና የአውሮፓ ፖለቲከኞችን ዛሬም እያወዛገበ ነው። ፕሬዚደንት ትራምፕ ባለፈው መጋቢት ባሳለፉት ውሳኔ መሰረት አሜሪካ ከውጭ በምታስገባው ብረት 25፣ በአልሙኒየም ላይ ደግሞ የ10% ጭማሪ አድርገዋል። የአውሮፓ ህብረትና ሌሎች የዩናይትድ ስቴትስ የቅርብ ተሻራኪዎች ጭማሪውን በመቃወማቸው ካናዳ፣ ሜክሲኮ፣ ብራዚል እና የአውሮፓ ህብረት እስከ ዛሬ ድረስ ተጨማሪውን ቀረጥ ሳይከፍሉ ወደፊት ስለሚከፍሉት ቀረጥ ከአሜሪካ ጋር እንዲደራደሩ የአሜሪካው መሪ ቀን ቆርጠው ነበረ። በተሰጠው ጊዜ ገደብ ዘላቂ ስምምነት ባለመደረጉ ቀነ ገደቡ በአንድ ወር ተራዝሟል። የጀርመኑ የምጣኔ ሀብት ሚኒስትር ፔተር አልትማየር እንደሚሉት ግን የቀረጥ ጭማሪው የሁሉም ሀገራት ስራን ከመጉዳት በስተቀር የሚተክረው ነገር የለም።
የጀርመን ፌዴራል መንግስት የዩኤስ አሜሪካን ፕሬዝደንት ውሳኔ ይቀበላል። የጀርመንን፣ የመላው አውሮጳና የራሷን የዩኤስ አሜሪካን የስራ መስክ ለመጠበቅ ሲባል ዘላቂ ስምምነት ማድረግ አስፈላጊ ነው ብዬ አምናለሁ። የረጅም ጊዜ ስምምነት ያስፈልገናል። ቀረጥ መጨመር የተሳሳተ እርምጃ ነው። ዓለም አቀፍ ንግድን ለማስፋፋት ቀረጥ መቀነስ እንጂ መጨመር አይፈይድም። ግልጽ፣ ሁሉን አቀፍና ሚዛናዊ የዓለም ንግድ ያስፈልገናል።
የዩናይትድ ስቴትሱ ፕሬዝደንት ከውጭ በሚገቡ ሸቀጦች ላይ አዳዲስ ቀረጥ በመጨመራቸው ቻይና አጸፋ እርምጃ ወስዳለች። የአውሮፓ ህብረትም በተለይ በብረትና አልሙኒየም ላይ የተደረገው ጭማሪ ካልተሰረዘለት ከአሜሪካ በሚገቡ ሸቀጦች ላይ የቀረጥ ጭማሪ ለማድረግ እየፎከረ ነው። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የዓለም ወዛደሮች ቀን ሜይ ዴይ ዛሬ በአብዛኛው ዓለም በአደባባይ ሰልፍና በተለያዩ ስርዓቶች ተከብሮ ዋለ። የሩሲያ ዋና ከተማ ሞስኮ በርካታ ሰልፈኞችን በማስተናገድ የመጀመሪያውን ስፍራ ይዛለች፣ ከ120 ሺህ በላይ። የቱርክ ትልቅ ከተማ ኢስታንቡል ደግሞ ፖሊስና ሰልፈኛ ተጋጭተው ብዙ ሰው ታስሮባታል። የብሩንዲ ፕሬዝደንት ዘመነ ስልጣን ለማራዘም ያለመ ነው የተባለ የህገ መንግስት ማሻሻያ ረቂቅን የሀገሪቱ ህዝብ እንዲያጸድቅ ለማግባባት ገዢው ፓርቲና ተባባሪዎቹ ዛሬ ይፋ የቅስቀሳ ዘመቻ ጀመሩ። ተቃዋሚዎች ህዝቡ የድጋፍ ድምፁን እንዳይሰጥ እየጠየቁ ነው። ኢራን የኒኩሌር ቦምብ ለማምረት መሞከሯን የሚጠቁም መረጃ እንደሌለው ዓለም አቀፉ የአቶሚክ ተቆጣጣሪ ድርጅት አስታወቀ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ውል ጥሳ በድብቅ የኒኩሌር ቦምብ መርሃ ግብሯን ቀጥላለች በማለት ትናንት ወንጅለዋት ነበረ። የዜናው መልእክት እስካሁኑ ነበር።
አድማጮች፣ በመቀጠል የሚቀርበው የዜና መጽሔት ትንታኔያችን ነው። ቆይታችሁ አሁንም ከኛ ጋር ይሁን።
የዜና መጽሔት።
ዜናውን ያሰማን ነጋሽ መሐመድ ነው። ወደ ዜና መጽሔት ትንታኔያችን እንሻገራለን። በጊንጪ ተቃውሞ ሲያገረሽ የሻኪሶ ነዋሪዎች ቁጣ ውጥረት ፈጥሯል። ቀዳሚው ዘገባችን ነው። በትናንትናው ዕለት በጊንጪ ከተማ ተማሪዎች ለተቃውሞ አደባባይ መውጣታቸውን የዓይን እማኞች ተናገሩ።
የሼክ መሐመድ አልአሙዲ ንብረት የሆነው ሚድሮክ ኩባንያ ወርቅ ከሚያመርትበት የማዕድን ማውጫ አቅራቢያ በምትገኘው ሻኪሶም ውጥረት ነግሷል። የኢትዮጵያ መንግስት ኩባንያው በለገደምቢ ወርቅ እንዲያመርት የሰጠው ፈቃድ መታደስ ቁጣ መቀስቀሱን የከተማዋ ነዋሪዎች ለዶቼቬሌ ተናግሯል። እሸቴ በቀለ ዝርዝር ዘገባ አለው።
ከአዲስ አበባ ወደ አምቦ በሚወስደው መንገድ በምዕራብ ሸዋ ዞን ደንዴ ወረዳ የምትገኘው የጊንጪ ከተማ ትናንት ሚያዝያ 22 ቀን 2010 ዓ.ም ተቃውሞ አገርሽቶባታል። የከተማዋ ነዋሪ የሆኑ የዓይን እማኝ ለዶይቼ ቬለ እንደተናገሩት በተቃውሞ የተሳተፉት አብዛኞቹ ተማሪዎች ናቸው።
ተቃውሞ እያሰሙ ከትምህርት ቤቱ አንስቶ እስከ ቴክኒክና ሙያ አካባቢ ድረስ ሰልፍ ወጥተው ነበረ። ከ500 በላይ ይሆናሉ። ምክንያቱ የመንግስት ይውረድ ነው። ጠቅላይ ሚኒስቴርም ቢቀየርም ምንም የተቀየረ ነገር የለም። አዲስ ነገር አላየንም። ያው ነው። የሞተ ህዝብ ቁጥር እየጨመረ ነው እንጂ ምንም የቀነሰ ነገር የለም። ስለዚህ መንግስት አንፈልግም፣ ይውረድልን ነው የሚለው።
ስሜ አይጠቀስ ያሉት የከተማዋ ነዋሪ እንደተናገሩት በትናንትናው ዕለት አደባባይ የወጡት አብዛኞቹ የሁለተኛ ደረጃ ትምህርት ቤት ተማሪዎች ናቸው። እንደ ዓይን እማኙ ገለጻ ጥቂት የከተማዋ ነዋሪዎችም ተቀላቅለዋቸዋል። ጠቅላይ ሚኒስትር ቢቀየርም አዲስ ነገር አላየንም የሚል ተቃውሞ የተደመጠበት ሰልፍ ጸጥታ ኃይሎች በተጠቀሙት አስለቃሽ ጭስ መበተኑን የተናገሩት የዓይን እማኙ የታሰረም ሆነ ጉዳት የደረሰበት ሰው አለመኖሩን አስረድተዋል።
ስሜቱ ያው መጨረሻ ላይ ጥሩ አልነበረም። አጋጣሚ ኦሮሚያ ፖሊሶች አብረው ነበሩ። መጨረሻ ላይ መከላከያዎች ምናምን መጡ፣ ወታደሮች፣ እና እነዛ ሲመጡ ያው የሆነ ትንሽ ግርግር ነገር ተፈጥሮ ነበረ። ከዛም በተኗቸው። የታሰረም የለ፣ ግን በአስለቃሽ ጭስ ነው ያባረሯቸው።
ትዊተር እና ፌስቡክን በመሳሰሉ ማህበራዊ መገናኛ ዘዴዎች የተሰራጩ መረጃዎች የጊንጪው ሰልፍ የተደረገው የኢትዮጵያ መንግስት ለሚድሮክ ኩባንያ የሰጠውን የስራ ፈቃድ በድጋሚ ማደሱን በመቃወም እንደሆነ አትተዋል። ንብረትነቱ የሼክ መሐመድ አላሙዲ የሆነው ሚድሮክ ወርቅ ማዕድን ኃላፊነቱ የተወሰነ የግል ማህበር ወርቅ ከሚያመርትበት ለገደምቢ አቅራቢያ የምትገኘው ሻኪሶ ውጥረት ነግሶባታል። ነዋሪዎች በአደባባይ ሰልፍ ተቃውሟቸውን ለመግለጽ ፈቃድ ጠይቀው መከልከላቸውን የተናገሩ የሻኪሶ ከተማ ነዋሪ እንደሚሉት በዛሬው ዕለት የጸጥታ አስከባሪዎች በብዛት በከተማዋ ይታያሉ።
ሰው እየተቃወመ ነው ያለው። ሰልፍ ለማድረግም ተጠይቆ ነበር። ነገር ግን ወታደሮች ምናምን ከተማዋን ሞልተውታል። ያው tension ኑ ትንሽ ጨምሯል። እስካሁን ግን ወደ ሰልፍ አልተወጣም። በዙሪያ ያሉ ከተሞች ላይ ሰልፍ አለ። ከዚህ 15 ኪሎ ሜትር አካባቢ ሰልፍ ተደርጓል። ከዚህ 30 ምናምን ኪሎ ሜትር የሚሆን ሀዲማ የሚባል ቦታ አለ። ሌላ ደግሞ ውሃ ቀሎ የሚባልን ቦታ እንደዚሁ ሰው ተሰልፏል ትላንትና።
ሌላ የሻኪሶ ነዋሪ ከትናንትናው ዕለት ጀምሮ የጸጥታ ኃይሎች በከተማዋ ጥበቃ በማድረግ ላይ መሆናቸውን ለዶይቼ ቬለ አረጋግጠዋል። የከተማዋ ነዋሪዎች ለሚድሮክ ኩባንያ የተሰጠው የወርቅ ማምረት ፈቃድ እንዳይታደስ ሲጠይቁ ረዥም ጊዜ እንዳስቆጠሩ የሚናገሩት ነዋሪው ከመንግስት አጥጋቢ ምላሽ አለመገኘቱን አስረድተዋል።
ከትላንት ጀምሮ በወታደሮች ተከባ ነው ያለችው። እንቅስቃሴ ምንም አይነት እንቅስቃሴ የለም። የትምህርት፣ የስራ፣ የምንም አይነት እንቅስቃሴ የለም። እንደዛ አይነት ሁኔታ ውስጥ ነው ያለችው ሻኪሶ ከተማ። ይሄ ጥያቄ ለረዥም ጊዜ ጠይቅ ነበረ የአካባቢው ህዝብ። ባስ ብሎ እንደገና ለ10 ዓመት መታደሱ ህዝቡ ይሄን ጥያቄ እየጠየቅን ሳለ እኛን እንኳን ሳያማክሩ እንዴት ያድሱብናል በሚል ነው ይሄን ተቃውሞ እየገለጸ ያለው ህዝብ።
የሼክ መሐመድ አላሙዲ ኩባንያ የሆነው ሚድሮክ ከኢትዮጵያ መንግስት ላይ በገዛው የለገደምቢ ወርቅ ማምረቻ ቦታ አሰራር ላይ ጥያቄ መነሳት ከጀመረ 11 ዓመታት በላይ እንዳለፈ ጋዜጠኛና የፊልም ባለሙያው ይድነቃቸው ጋሻው ይናገራል። ይድነቃቸው ተወልዶ ያደገው በኦሮሚያ ብሔራዊ ክልል የጉጂ ዞን ውስጥ በምትገኘው ሻኪሶ ነው። ይድነቃቸው በአብዛኛው የአካባቢው ነዋሪዎች ዘንድ ለኩባንያው የተሰጠው የስራ ፈቃድ ይታደሳል የሚል ግምት እንዳልነበር ይናገራል። በጋዜጠኛው እምነት መንግስት ለአቤቱታዎቹ መፍትሄ ሳያበጅ ለተጨማሪ 10 ዓመታት ፈቃዱን ማደሱ ነዋሪዎቹን ለቁጣ ዳርጓቸዋል።
ጥያቄው ሲነሳ የነበረው ከ97 ዓመተ ምህረት ጀምሮ ነበር እና አሁን ልክ ኮንትራቱ ሲያልቅ መንግስት ወይ የሚድሮክ ኢትዮጵያን አሰራር ይቀይረዋል or ደግሞ ሚድሮክ ኢትዮጵያ ራሱ ከዚህ በፊት የነበረውን ተፈጥሮ ላይ የደረሱትን damage ኦች እንዲያስተካክል የራሱ አዲስ አሰራር ሊያቀርብ ይችላል። Or ደግሞ ሙሉ ለሙሉ company ው ወጥቶ እነዚህን safety ዎች፣ እነዚህን የማህበረሰቡን የጤና ጉዳዮች የሚጠብቅ አዲስ company ይገባል ተብሎ ነበር ሲጠበቅ የነበረው። ከዛ አንጻር ሰው በተደጋጋሚ ስብሰባዎች ሲያደርግ ከመንግስት አካላት ጋር፣ እንደገና ደግሞ ከራሱ ከሚድሮክ ኢትዮጵያ፣ ከሚድሮክ ጎልድ ባለስልጣናት ጋር የተለያዩ ስብሰባዎችን ሲያደርግ የሚቀየሩ ነገሮችን expect አድርጎ ነበረ። መንግስትም ትንሽ late የሆነበት reason በቃ በተቻለ መጠን ይሄንን ነገር ሊያስተካክል ነው ብሎ ሰው ጠብቆ ነበር እንጂ በድብቅ እንደዚህ ሰው ሳያውቅ ሰውን ሳያማክሩ ነው ይሄ ፊርማ ተፈረመ የተባለው አሁን። እና already ለ10 ዓመት እንደገና extend አድርገውላቸዋል ሲባል በዛ ይመስለኛል አሁን እንደ አዲስ ሰው ተነስቶ እዚህ ውጥረት ውስጥ የገባውና።
የሚድሮክ ኢትዮጵያ ድረገጽ እንደሚጠቁመው የመንግስት ንብረት የነበረው ለገደምቢ ወርቅ ኢንተርፕራይዝ ለሼክ መሐመድ አላሙዲ ኩባንያ ከተሸጠ 21 ዓመታት ተቆጥረዋል። ኩባንያው የወርቅ ማምረት ስራውን የጀመረው በጎርጎሮሳዊው ነሐሴ 1998 ዓ.ም መሆኑንም ይኸው ድረገጽ ያትታል። የለገደምቢ ወርቅ ማምረቻ ከኢትዮጵያ ግዙፉ ሲሆን በዓመት 4.5 ቶን ወርቅ ይመረትበታል። የአካባቢው ነዋሪዎች እንደሚሉት ከዚህ ተፈጥሯዊ ሀብት የሚገባቸውን ጥቅም አላገኙም። የወርቅ ማምረቻው በሚጠቀመው ኬሚካል ሳቢያም በአካባቢው ነዋሪዎች ላይ ጉዳት ደርሷል ሲሉ ይከሳሉ።
የዚህ የአካባቢው ማህበረሰብ ተጠቃሚ መሆን እንዳለበት ያስባል። በዛ ላይ ለአካባቢው ማህበረሰብ የተለያዩ አገልግሎት ሰጪ ተቋማትን ሚድሮክ እንዲሰራም expect ይደረግ ነበረ በፊት ላይ። ነገር ግን የተደረገው ነገር ከዛ ተቃራኒ ነው። ወንዞች በኬሚካል መበከል ነገር አለ። አካል ጉዳተኛ የሆኑ ልጆች ይወለዳሉ። ልጆች ብቻ ሳይሆኑ እንስሳት ጭምር አካል ጉዳተኛ ሆነው የመወለድ ነገር አለ በዚህ ዙሪያ ማለት ነው።
በአካባቢው በሚገኘው የማዕድን ሀብት ስሟ የሚነሳው የሻኪሶ ከተማ በዕድሜዋ አሮጌ ብትሆንም እጅግ እንደተጎሳቆለች ዛሬ ላይ መድረሷን ይድነቃቸው በቁጭት ይናገራል።
እስካሁን ድረስ አስፋልት የሌላት፣ ንጹህ የመጠጥ ውሃ እንኳን የሌላት በጣም የምታሳዝን ከተማ ነች ሻኪሶ። ግን በቢሊየን ዶላሮች የሚቆጠሩ ገንዘቦች ይታፈሱባታል። የከተማ አስተዳደሩ ይህንን push አድርጎ የሰውን ጥቅም አስጠብቆ መንገድ ለማሰራት ምንም አቅም የለውም። 18 ኪሎ ሜትር ከክብረ መንግስት ሻኪሶ የሚደርስ መንገድ፣ ለዛውም የሚድሮክ ወርቅ ማዕድን በጣም ትልልቅ መሳሪያዎች፣ ትልልቅ ማሽነሪዎች ወደ ፋብሪካው ግብአት የሚሆኑ ምርቶች የሚገቡበት መንገድ እስካሁን ድረስ በጣም የፈራረሰ በጣም የሚያሳዝን ፒስታ መንገድ ነው ያለው። ከተማውም ብታየው በጣም በሚያሳዝን ሁኔታ በጣም ያረጁ በድሮ ከቀዳማዊ ኃይለሥላሴ መንግስት በፊት የተገነቡ ያረጁ ቤቶች ነው የምታየው እና በጣም ድክም ያለ በኬሚካሉ ምክንያት ሰዎች በጣም በበሽታ እየተጎዱ ያሉበት ከተማ ነው።
ሚድሮክ ወርቅ ኃላፊነቱ የተወሰነ የግል ማህበርም ሆነ የሚድሮክ ኢትዮጵያ በሚቀርቡባቸው ወቀሳዎች ላይ አስተያየታቸውን እንዲሰጡን ያደረግነው ሙከራ አልተሳካም። ኩባንያው ማህበራዊ ኃላፊነቱን ለመወጣት ለሻኪሶ ሁለተኛ ደረጃና መሰናዶ ትምህርት ቤት፣ ለለገደምቢ ሻኪሶ ቴክኒክና ሙያ ተቋም፣ የወረዳው የፍትህ ቢሮና የወረዳው ፖሊስ ጽሕፈት ቤት እርዳታ ማድረጉን የሚጠቁም መረጃ በድረገጹ ሰፍሯል። የወርቅ ማምረቻው የሚጠቀምበት ኬሚካል በነዋሪዎችና እንስሳት ላይ አድርሷል ስለተባለው እክል ግን ምላሽ ማግኘት አልቻልንም። የሻኪሶዋ ነዋሪ ኩባንያው ከዚህ ቀደም በጉዳዩ ላይ የቀረበለትን ጥያቄ ማስተባበሉን ያስታውሳሉ።
ሚድሮክ ከዚህ በፊት ኦቢኤን መጥቶ ጥያቄ አቅርቦ ነበር። ነገር ግን ውሸት መሆኑን ነው እነሱ የገለጹት። እስካሁን accept አላደረጉትም። ከአካባቢው ላይ environment ላይ እያደረሱ ያለውን ነገር እንደካዱ ነው ያሉት እስካሁን። የከተማው አስተዳደርም ጥያቄው ህዝቡ ሲጠይቀው ከአቅሜ በላይ ነው ነው የሚለው፣ ለሚመለከተው አካል አቀርባለሁ እያለ ነው እስካሁንም የቆየው።
ከዚህ ቀደም ትምህርት ቤቶች ተዘግተው ነዋሪው ሰልፍ ወጥቶ በኩባንያው ላይ የቀረቡ ጥያቄዎች በአካባቢው በሚገኝ የመከላከያ ሰራዊትና የፌዴራል ፖሊስ በሚወስዷቸው እርምጃዎች መቆማቸውን አቶ ይድነቃቸው ያስታውሳሉ። ጥያቄው ዘላቂ መፍትሄ ካላገኘ በኢትዮጵያ ባለው ነባራዊ የፖለቲካ ሁኔታ ሳቢያ ወደ ከፋ ግጭት እንዳያመራ ያሰጋቸዋል።
ከመንግስትም ከመስሪያ ቤቱም ተቀምጦ ይሄንን ነገር በዘላቂነት መፍትሄ እንሰጠዋለን፣ ይሄ ይሄ ይስተካከላል ብሎ እንደዚህ የሚያወያያቸው አካል እስካልመጣ ድረስ ከዚህ በፊት ከነበረው ብሶ የሚገኝ ግጭት ውስጥ ሊያመሩ ይችላሉ ብዬ ነው የምጠብቀው እኔ። ምክንያቱም አሁን አገሪቱ ባለችበትም የፖለቲካ ሁኔታ ጥያቄዎች በብዛት ይነሳባቸዋል ተብለው ከሚታሰቡት የኦሮሚያ ክልሎች አንዱ እሱ ነው። ከዚህ በፊትም በተደጋጋሚ የፖለቲካ ጉዳዮች ይነሳሉ ተብሎ ስለሚታሰብ በተጠንቀቅ የተቀመጠ የመከላከያ ሰራዊት አለ እዛ አካባቢ። ህዝቡ ደግሞ ይሄን ጥያቄ ከመጠየቅ ወደኋላ አይልም፣ ወደ ግጭት ሊያመራ ይችላል የሚል ስጋት አለኝ እኔ።
እሸቴ በቀለ ያቀናበረው ዘገባ ነው። ወደ ቀጣዩ ጥንቅራችን እንለፍ። የኤሌክትሪክ መቋረጥ በኢትዮጵያ የሚል ርዕስ ይዟል። በኢትዮጵያ የተለያዩ አካባቢዎች ትናንት ማምሻውን የኤሌክትሪክ ኃይል መቋረጡ ተሰምቷል። ዝቅተኛ ገቢ ከሚያስገኙ ስራዎች አንስቶ እስከ ብረታ ብረት መገጣጠሚያና ሌሎች የሙያ መስኮች ላይ የተሰማሩ ተጠቃሚዎች በኤሌክትሪክ ኃይል ተደጋጋሚ መቋረጥ መማረራቸውን ለዶቼቬሌ ተናግሯል። በተለይ ትናንት ምሽት በመላ ሀገሪቱ በሚገኙ የተለያዩ አካባቢዎች የኤሌክትሪክ ኃይል መቋረጡ መዘገቡ በርካቶችን ቅር አሰኝቷል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር በአዲስ አበባ የሚገኙ የተለያዩ ነዋሪዎችን አነጋግሮ ቀጣዩን ዘገባ ልኮልናል።
አዲስ አበባን ጨምሮ በሌሎች ዋና ዋና የኢትዮጵያ ከተሞች እያጋጠመ ያለውን የኤሌክትሪክ መቆራረጥ ነዋሪዎችን እያማረረ ነው። በተለይ የአዲስ አበባ ከተማ ነዋሪዎች ለDW እንደተናገሩት የኤሌክትሪክ መቆራረጡ በዕለታዊ ስራቸው ላይ እንቅፋት እየፈጠረ ነው። ወጣት ክብረ ዓለም ይባላል። በብረታ ብረት ብየዳ ስራ ላይ ተሰማርቶ ኑሮውን ይመራል። የሰሞኑ መብራት መቆራረጥ በስራው ላይ እያደረሰ ያለውን እንቅፋት እንዲህ ነበር በምሬት የገለጸልን።
በቃ በጣም ይጠፋል፣ በጣም ይቆራረጣል። በዚህ አጋጣሚ ማለት ብዙ ችግር የደረሰብን ነው። አንደኛ ከ customer ጋር እንጋጫለን። ሁለተኛ ማግኘት ያለብንን ገቢ ሳናገኝ ነው የምንቀረው። ምክንያቱም ያው ኮንትራት ሰራተኞች ነው፣ በሙያ ነው የምንሰራው። መብራት ባለበት ሰዓት ካልሰራን እንደገና በቃ ያላሉት ችግር ውስጥ ነው የምንገባው፣ ወይንም ሙያ እንቀይራለን። በቃ ከዚህ ወጥተን ሌላ ቦታ ነው የምንሰራ፣ ከሌለ ወደ ሌላ ቦታ ነው የምንሄደው፣ ወደ አላስፈላጊ ቦታ ሊሆን ይችላል። ስራ ባለን ሰዓት ግን እዚያው ተጠምደን በስራችን አሪፍ ገቢ የሚያገኘ ነበር የምንሰራው። አሁን ግን የመብራት ችግር ምንም ምንም በቃ ምንም ማለትም ይቻላል መስራት አልቻልም። ማሽን እናወጣለን፣ ማሽን እናስገባለን። ከዛ ውጭ ምንም የምንሰራው ስራ የለም። ከዛም በላይ እንደገና ቀጣይነት ስራችን ራሱ የተበላሸ ነው። Customer እዚህ መጥቶ መብራት በጠፋ ሰዓት ከኛ ጋር ይጋጫል። ስራው ወደ ሌላ ቦታ ይዞት ይሄዳል። የኛ የስራ እድል እየቀነሰ ይሄዳል። እና በጣም አስቸጋሪ ሁኔታ ውስጥ ያለ ነው። በጣም አስቸጋሪ ሁኔታ ውስጥ ያለ ነው። ደግሞም ከጠፋም አይመጣም። በቃ ትልቁ ችግር ቶሎ አለመምጣቱ ነው። ከዛ ስራው ይንዛዛል። አሁን ውጭ የምታያቸው ስራዎች መገጠም የቀራቸው ስራዎች ናቸው። መብራት ባለመኖሩ የተነሳ እዚህ ቆመዋል። ኑሮ በጣም የሚከብደን እኛ ላይ ነው ያለው። አንድ ቀን ስራ መፍታት ብዙ ነገር ነው የሚያጎድብን ለኛ። በቤት ኪራይ ብትሄድ፣ በቤተሰብ ማስተዳደር ጉዳይ ሊሆን ይችላል። ብዙ ችግር የሚያጋጥመን ምክንያቱም በቃ እኛ መብራት ካለ ድረስ ብቻ ነው መስራት የምንችለው። ስለዚህ የሚመለከተው አካል አንድ ብሎ ለዚህ መፍትሄ እንዲያመጣልን ነው። እባካችሁ እባካችሁ ነው የምንለው።
ሌላው አቶ ዘነበ ሽመልስ የተባሉ የአዲስ አበባ ነዋሪም እንዲህ ነበር ያሉን።
ደግሞ ሲጠፋ በተከታታይ ነው የሚጠፋው። ጠፍቶ ደግሞ ወዲያው አይመጣም። 2 ቀን 3 ቀን ቆይቶ ነው የሚመጣው። አጠቃላይ ነው አሁን እዚህ አካባቢ የጠፋው ማለት ነው። እና ለሚመለከተው አካል የሚደረገው ነገር ያድርግልን። መብራት በየጊዜው እንዲመጣልን ስራችንም ያው ስራ ፈታ ሰራተኞቹ ሁሉ አወጥተዋል አሁን።
ወጣት ብዙነሽ ለስላሳና ቢራ በመሸጥ ኑሯን ትመራለች። የኤሌክትሪክ መቆራረጡ በዕለታዊ ስራዋ ላይ ያደረሰባትን ተጽዕኖ እንዲህ አጫውታናለች።
ለምሳሌ ለስላሳ ማቀዝቀዝና መሸጥ አትችልም። ቢራዎች ፍሪጅ ውስጥ ይኖራሉ። መብራት ረጅም ሰዓት ከጠፋ እነዛ ቢራዎች ይተነፍሳሉ። ከዛ ምንድነው የሚሆነው? ኪሳራ ነው የሚሆነው። እና እነዚህ ነገሮች ከእንደገና ፋብሪካ ላይም ደግሞ ስትጠይቅ መብራት ከሌለ ስራ መስራት ስለማይችሉ ምርት የለም ይባላል።
በአሉሚኒየም ስራዎች ላይ የተሰማሩት አቶ ይድነቃቸው ደግሞ ተከታዩን ብለውናል።
የተወሰነ አንድ ሰዓት ሰርተን ከሆነ 11ዱ ሰዓት ጠፍቶ ነው የምናገኘው። በዛው በመሀል ደግሞ መጥቶም እንደገና የሚያቃጥሉብን ነገሮች የማሽነሪዎች ምናምን ሁሉ ይቃጠሉብናል። በዛ ላይ የተለያዩ የግብሮችም ክፍያ ምናምን ነገር ከዚሁ ጋር ተዳምሮ ነው የሚመጣብን አለ። በቃ የኤሌክትሪክ power ለመላ አፍሪካ ይበቃል የተባለ በሚስተካከልበት መንገድ ካለ ሰው አንድ ላይ organized ሆኖ ቢያስተካክሉን መልካም ነው እላለሁ። እኔ ለሰራተኛ ደሞዝ እከፍላለሁ፣ የቤት ኪራይ እከፍላለሁኝ፣ ለመብራትም እከፍላለሁኝ፣ ግብር እከፍላለሁኝ። ይህን ሁሉ ነገር ተደምሮ መብራት ካላገኘን ምንድን ነው ፋይዳው ብለን እናስባለን። እስከ መቼ ነው?
በጉዳይ ላይ የሚመለከታቸው የመብራት ኃይል የሕዝብ ግንኙነት ኃላፊን ለማነጋገር ሞክረን ነበረ። ስብሰባ ላይ መሆናቸውን ተነገረን። መልሰን መላልሰን ብንደውል ስልካቸው ስለተዘጋ ሀሳባቸውን ማካተት አልቻልንም። ለDW ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር አቶ ምስክር ነጋሽን በመጥቀስ የመንግስት መገናኛ ብዙሃን ችግሩን ለመፍታት ርብርብ እየተደረገ መሆኑን የሚገልጡና የኃይል መቋረጡ ተስተካክሏል የሚሉ እርስ በርስ የሚጣረሱ ዘገባዎችን ዛሬ በድረገጻቸው አውጥቷል። ወደ ሶስተኛው ዜና መጽሔት ዘገባችን እንለፍ። የናይጄሪያና የአሜሪካ ግንኙነት። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ የአገሪቱ ፕሬዝዳንት ከሆኑበት ጊዜ አንስቶ ለመጀመሪያ ጊዜ ዋይት ሀውስ ቤተ መንግስት ውስጥ ከሰሃራ በታች የሚገኝ አፍሪቃዊ መሪን ተቀብለው ፊት ለፊት አነጋግሯል። በዩናይትድ ስቴትሱ ፕሬዝዳንት አቀባበል የተደረገላቸው የናይጄሪያው መሪ ሙሐመዱ ቡሃሪ ናቸው። ሁለቱ መሪዎች በምጣኔ ሀብትና ናይጄሪያን በሚያመሳቅለው የጸጥታ ጉዳይ ላይ ተወያይቷል። ፕሬዝዳንት ዶናልድ ትራምፕ እንኳን ደስ ያላችሁ የሚል መግለጫ ከሰጧቸው የአፍሪቃ መሪዎች መካከል የናይጄሪያው ፕሬዝዳንት ሙሐማዱ ቡሃሪ ይገኙበታል። ቀጣዩን ዘገባ ይልማ ኃይለ ሚካኤል አቀናብሮ ከበርሊን ልኮልናል።
አፍሪካን አስመልክቶ ውዝግብ ካስነሳው ከፕሬዝዳንቱ ንግግር በኋላ የአፍሪካን አንድ መሪ በዋይት ሀውስ ቤተ መንግስት ውስጥ ሚስተር ዶናልድ ትራምፕ ተቀብሎ ሲያነጋግሩ ይህ የመጀመሪያ ጊዜያቸው ነው። በሁለት አርዕስቶች ዙሪያም ሁለቱ መሪዎች ትላንት እንደተነጋገሩ ከዚያ ያደረሰ መግለጫ ያረጋግጣል። የአገሪቱን የውስጥ ጸጥታ እዛ እያደፈረሰ፣ ወጣት ልጃገረዶችን እየጠለፈ፣ ሰውንም እየገደለና ናይጄሪያን እየዘረፈ የሚያዋክበው የሽብር ፈጣሪው የቦኮ ሐራም ጉዳይና የሁለቱ ሀገሮች የኢኮኖሚ ግንኙነት ትልቁን ቦታ እዛ እንደያዙ ወኪሎቻችን ከዋሽንግተን ባስተላለፉት ዘገባቸው ላይ ገልጸዋል። ይህን አሁን ከናይጄሪያ አልፎ በሶስት የምዕራብ አፍሪካ ሀገሮች ማለት በካሜሩንና በኒጀር እንዲሁም በቻድ የሚንቀሳቀሰውን ቦኮ ሐራም የተባለውን ድርጅት ደፍጥጦ የሚሊተሪ ጠበብቶች እንዳሉት ለማንበርከክ 600 ሚሊዮን ዶላር የሚያወጣ